የሆነ ቆንጆ ቅባት ይዤላችሁ መጥቻለሁ። በጣም አሪፍ ነው። ቅባቱ በቤት ውስጥ የምናገኛቸውን ግብአቶች ጥቁር አዝሙድ፣ ነጭ ሽንኩርት፣ ሽንኩርት፣ ሮዝመሪን፣ ቅርንፉድ አንድ ላይ በማድረግ በጣም አሪፍ የሆነ የቅባት አይነት እንሰራለን። ቅባቱ ከግንባራችን የሸሸውን ጸጉራችንን ያሳድግልናል፣ ሙሉ ጤንነቱን ይጠብቅልናል። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። አመሰግናለሁ። እንዲህ እንደምታዩት እዚህ ጋር ቤተሰቦቼ ነጭ ሽንኩርት አለ፣ እንደዚሁም ደግሞ ሮዝመሪን አለ፣ ቅርንፉድ አለ። ከእነዚህ ውስጥ የሌሉ ነገሮች ቢኖሯችሁ ወይም ደግሞ የሌለ ግብአት ባይኖራችሁ ጥቁር አዝሙድና ነጭ ሽንኩርት አድርጋችሁ መቼም ከቤት አይጠፋም ለምንጠቀመው ስለሆነ እሱን አድርጋችሁ መጠቀም ትችላላችሁ ማለት ነው። እሱን አድርጋችሁ መስራት ትችላላችሁ። እኔ እዚህ ጋር ስላለኝ ሁሉንም አድርጊያቸዋለሁ። ከዚህ ውስጥ የምናወጣው በጣም በዋጋ እንኳ ቢገዛ ውድ የሆነ ቅባት ነው የምናወጣው። ወደ አሰራሩ ስንገባ መጀመሪያ እንግዲህ እልጣለሁ፣ ልጬ አስቀምጨዋለሁ ማለት ነው። ቪዲዮ እንዳይረዝምብኝ በዚህ መንገድ ነው የሰራሁት። እንደዚህ ልጬ ካስቀመጥኩ በኋላ ሁሉንም ቀይ ሽንኩርቱንም እንደዚህ ልጬዋለሁ። ሮዝመሪያችሁን አጥባችሁ ማዘጋጀት አለባችሁ። ከውሃ ግን ነፃ አድርጉት ማለት ነው። ውድ ቤተሰቦቼ ውሃ ባይኖረው ይመረጣል። ምክንያቱም ቅባቱ እንዲቆይልን እንዳይበላሽ ማለት ነው። እሺ የሚበቃኝን ያክል እዚህ ጋር ጨምራለሁ። እንደምታዩት ከጥቁር አዝሙዱ ማለት ነው። ጥቁር አዝሙዱ ጸጉራችን አንጸባራቂ እንዲሆን ጥቁር እንዲሆን ይረዳናል። ነጭ ሽንኩርቱና ሽንኩርቱ ደግሞ ከፊት ለፊት የተሰባበረውን ከግንባራችን የደቀቀው እንደውም ውስጥ ለውስጥ የደቀቀውን ጸጉራችንን እንዲፋፋ፣ እንዲጨምር፣ እንዲያድግ ያደርግልናል ማለት ነው። በዚህ መልኩ አድርጌ በደረቀ ሳህን ላይ ካደረግኩት በኋላ ከዛን ቅባቱን ነው የምጨምረው። ቅባት የምትወዱትን ወይም ደግሞ ለእናንተ የሚጠቅማችሁ ኮኮናት ሊሆን ይችላል፣ almond ሊሆን ይችላል፣ በቤታችሁ የምትጠቀሙ ማለት ነው። ካልሆነም ደግሞ እንትንም ይሆናል olive ቤት የምንጠቀመው የወይራው ዘይት እሱም ይሆናል ማለት ነው። ከዛን የሞቀ ውሃ ይኸው ከስር እየሞቀ ነው። ከላይ ሳህኑን እናደርጋለን። ሳህኒ እኔ በጣም ስስ ናት፣ ወዲያው ነው እንትን የሚለው የሚግለው ማለት ነው። እንደዚህ አድርጋችሁ ከስር ውሃውን ታንተከትካላችሁ ማለት ነው፣ እንደተለመደው ማለት ነው። እሺ direct እሳቱ ላይ እንዳንጥደው ምን ይሆናል? ያራል። ሲያር ደግሞ እዚህ ጋ ያሉትን ጥቅሞችን ፕሮቲኖቹን፣ ንጥረ ነገሮቹንም በቀጥታ አናገኛቸውም ማለት ነው። በ fresh መልኩ ነው የሰራሁት። እንግዲህ እንደዚህም መጠቀም ትችላላችሁ። እስኪ YouTuber ጓደኞቻችን ሲሰሩ ሲጠቀሙ እናያለን። እኔም ተጠቅሜ ለእኔ ስለተስማማኝ ደግሞ ለቤተሰቦቼ ደግሞ share ላድርግላቸው ብዬ ነው። ከግንባራችን የሳሳ ጸጉርን ያሳድጋሉ ብላችሁኛል። ያሳድጋል። ዋናው ማሳጅ ማድረግ ነው፣ ማሸት ነው ዋናው ማለት ነው። ሁለተኛ ነገር ደግሞ መላጣው አይደለም የሚበቅለው። መላጣው በተፈጥሮ መላጣ ከሆነ አንዳንድ ሰዎች ተፈጥሮ በራነት አለን፣ ያ ይጨምራል ሳይሆን የተሰባበረው እንደዚሁም የሸሸው በሻሽ ምክንያት ሊሆን ይችላል፣ በሙቀት እንደዚህ በቅርብ ጊዜ እንትን ያለ ከሆነ መመለስ ትችላላችሁ፣ በቅባቱ ማለት ነው፣ ይመልስላችኋል። በጣም አሪፍ የሆነ ነው። ምንም አይነት ለቆዳችንም ሆነ ለፀጉራችን side effect የለውም። ጠቃሚ ነው። የሚጎዳ ነገር የለውም ማለት ነው። ለምግብነት የምንጠቀማቸው ነው። ሽታው መዓዛው በጣም ቆንጆ እንዲያደርገው ቅርንፉድ ጨምሬያለሁ። እንደዚሁም ደግሞ ቀረፋ፣ እኔ ቀረፋ እወዳለሁ። ቀረፋ የጨመርኩት በነገራችን ላይ ለሽታው ነው። ቀረፋ ሮዝመሪን ከጥቅማቸውም በላይ ሽታቸው መዓዛ የነጭ ሽንኩርትና የሽንኩርቱን ሽታ የገነነ እንዲያይሆን ያደርገዋል። ለዛ ነው ማለት ነው የጨመርኩት። ከሌላችሁ ጥቁር አዝሙድ፣ ነጭ ሽንኩርት አድርጋችሁ ብቻውን መስራት ትችላላችሁ። ሞክሩት። ራሱ በራሱ ጊዜ ከለሩን እየቀየረ ይመጣላችኋል። ቤተሰቦቼ እንደዚህ እንትን ካልኩ በኋላ ምንድን ነው የማደርገው እኔ ከስር እሳቱን እናጠፋለታለን። ከዛ ይቀዘቅዛል ማለት ነው።
እንዲቀዘቅዝ ቢያንስ እተወዋለሁ። ይሄንን ለሳምንት ወይም ደግሞ ለ15 ቀን ይሰራል። ግን በዚህ አይደለም፣ በደረቁ ነው። ቆይ አሳያችኋለሁ፣ ሌላ ጊዜ ሰራላችኋለሁ። እዚህ ጋር የተጠቀምኳቸው እኔ ግን ፍሬሾች ስለሆኑ የማቆየው ለስንት ሰዓት መሰላችሁ? ለ3 ለ4 ሰዓት፣ ጊዜ ከሌላችሁ ደግሞ ለ30 ደቂቃ ማቆየት ትችላላችሁ። ማሳደርም ይቻላል፣ ምዝምዝ እንዲያደርግላችሁ ማለት ነው። ግን ሳምንት ምናምን ማቆየት ግን አይቻልም። ምክንያቱም fresh ስለሆነ እንዳይበላሽብን ማለት ነው። ለዛ ነው እንደዚህ ታቆይታላችሁ። ከነ ሳይጠለል ማለት ነው። እሺ፣ ሳይጠለል ማለት ነው የምታቆዩት ማለት ነው። እና እንደምታዩት ከለሩ ይሄን ይመስላል። በኋላ ደግሞ አቆይቼ ምን እንደሚመስል አሳያችኋለሁ። አብራችሁን ቆዩ። እንደምታዩት ከ4 ሰዓት በኋላ ይህንን ይመስላል። ለ4 ሰዓት ያክል ነው እኔ ያቆየሁት እና እንደዚህ ነው የመሰለልኝ ማለት ነው። አሁን ደግሞ አጠለዋለሁ። ጨርቅ አላችሁ መልካም ነው። እኔ በዚህ ያው ጥቁር አዝሙዱ ትናንሽ ቅንጣጢቶች እንትን አሉት በተፈጥሮ ማለት ነው። እና በጨርቅ ብታጠሉ መልካም ነው። ግን እኔ እቃው ላይ ራሱ ይጠላል። እንደዚህ ማጥልየው በማጥለያ ከስርም ይወርዳል፣ ችግር የለውም። በዚህ አጠለዋለሁ ማለት ነው። በመጀመሪያ በማጥለያ ስኒ ላይ እንደምታዩት አጠላለሁ። ሰፋ ያለ ስለሆነ፣ ያች ጠባብ ስለሆነች ቅባት የማረግባት ለዛ ነው። እንደዚህ የሚወፍረው በነገራችን ላይ ከግብአቶች ጋር ሲሰራ በጣም ነው የሚወፍረው። ሮዝመሪኑ እንደምታዩት ይሄን ይመስላል። ጥቁር አዝሙድ ወይም ደግሞ black seed ይባላል በእንግሊዝኛው ማለት ነው። በእኛ ጥቁር አዝሙድ ወይም የዳቦ ቅመሙ ማለት ነው። እና ይህንን ይመስላል ቤተሰቦቼ። ምናልባት ጥቁር ጥቁር ቅንጣት ካያችሁ የእሱ ጥቁረት ነው። እንደሱ ለጸጉር በጣም ነው የሚያሳምረው፣ በጣም ማለት ነው። እና ነጭ ሽንኩርት እና ሽንኩርት በነገራችን ላይ በጣም በጣም የተመሰከረለት ነው። ይህን ይመስላል ዘይቱ እንደምታዩት ለውጧል በጣም። ውሃ የመሰለችዋን ዘይት እንደዚህ አድርገን ስንሰራባት ሲቀመም ይህን ይመስላል ማለት ነው። አሁን እንግዲህ እንደምታዩት ወደምፈልገው እቃ ላይ እገለብጣለሁ። ለመቀባት እንዲያመቸኝ አስቀምጠዋለሁ። ብዙ ጊዜ እኔ አብዝቼ አልሰራም፣ ምክንያቱም የምጠቀመውን ያክል ነው። ይሄ ለእኔ ለ2 ሳምንት ያክል ይበቃኛል። ትንሽ ትንሽ ነው የምቀባውና ስትቀቡ በብዛት በበዛ አይደለም፣ እየተቀባችሁ በደንብ ማሳጅ ስታረጉት ነው በደንብ ለጸጉራችን አሪፍ የሚሆነው ማለት ነው። እና ይሄ ወፍራም ዘይት ነው የወጣው። እዚህ ላይ የተለያየ ቅባቶችን ቀላቅለን መቀባት እንችላለን። እንደዚሁም ደግሞ ሞቅ እያደረግን ለጸጉራችን መቀባት እንችላለን ማለት ነው። እየተቀባው ደግሞ አሳያችኋለሁ። በጣም ወፍራም ነው። በጣም አሪፍ ነው። በጣም ነው ጸጉራችሁን የሚያለሰልስላችሁ። እንደዚህ ጸጉር ክፍቸር ምናምን ነገር አያደርግም። ምክንያቱም ሁሉም ነገር አለው። ከሁሉም ትንሽ ትንሽ ነው ታዲያ እኔ የማደርገው፣ ብዙ አላበዛም እንደምታዩት ማለት ነው። በመልኩም ደግሞ ወደ አረንጓዴነት ነው በጣም ያበዛው፣ ወደ ጥቁርነት አላደላም። እስኪ ይህን ይመስላል እንደምታዩት ማለት ነው። አሁን ደግሞ እየተቀባው አሳያችኋለሁ። አብራችሁን ቆዩ። እኔ ጸጉሬን ፈትቼ አዘጋጅቼዋለሁ። ጸጉሬን በነገራችን ላይ እኔ እንዲሁ አላደርግም፣ እሰራለሁ ሁሌ። ቅባቱ ይሄን ይመስላል። ጸጉራችሁን እንደፈታችሁ ዝም ብላችሁ አታበጥሩ። በጣም ነው ጸጉር የሚሰባበረው የሚነቃቀለው ማለት ነው። ራስ አድርጉት መጀመሪያ እንደዚህ ቀቡ፣ አርሱት። በጣም ወፍራም ነው ቅባቱ በጣም ማለት ነው። እና በደንብ አርሱት፣ ስሩ እንዳይነቃቀል ጠንካራ እንዲሆን ከፈለጋችሁ በደንብ ማራስ ትችላላችሁ። ቆዳችሁን መጀመሪያ ከስሩ ከስሩ እየከፈላችሁ እንደዚህ እንደምቀባው ከስር ውሃ እንዳይመስላችሁ spray ሳረግ ማለት ነው፣ ቅባቱ ነው። ከስር በደንብ አድርጌ ቆዳዬን አዳርሰዋለሁ ማለት ነው። እየከፈልን እኔ በእጄ ከማበጠሪያ ይልቅ በእጄ ብከፍል ይሻለኛል። በእጄ ስለለመደ በእጄ ነው የሚከፈለውና ከፈል እያደረጋችሁ ውስጥ ውስጡን ቀቡት። ምክንያት አለው። እንደዚህ ሁሉም ሲዳረስ ከዛ ከላይ ያለውን ዘለላውንም እየከፈልን መቀባት የግድ ያለብን ማለት ነው። ቀቡት፣ ችግር የለውም። በጣም አሪፍ ነው የሚያደርግላችሁ። ዘለላውን መቀባት ትችላላችሁ። ውስጥ ውስጡን እንደዚህ ከግንባራችሁ ያለውንም ከዛ ማሳጅ ታደርጋላችሁ በደንብ አድርጋችሁ ማለት ነው። በጣም ይጠቅማችኋል። በዛ ላይ የተፈጥሮ ከለሩን እንደጠበቀ ነው የሚቆየው በብዛት ጥቁር አዝሙድ የምትጠቀሙ ከሆነ ማለት ነው። አዘውትሮ እንኳን ባይሆን አልፎ አልፎ ብትጠቀሙ መልካም ነው። በደንብ እያደረጋችሁ እየቀባችሁ እንደዚህ መጠቀም ነው እና ቅባቱ ለብዙ ጊዜ የሚቆይ አይደለም ስላችሁ እንደዚህ ለወር ለ2 ወር ምናምን እንደዛ እንደዛ ሳይሆን ለጊዜው ነው የምትጠቀሙት። እንታጠበዋለን ወይ ቢያንስ አንድ 2 ቀን ወይ በሶስተኛው ቀን ቀብታችሁ መታጠብ ትችላላችሁ። ሙልጭ አርጋችሁ መታጠብ ትችላላችሁ ማለት ነው። በዛን ጊዜ ታዲያ ውህድ አያስፈልጋችሁም። ይሄን ከተቀባችሁ የራሱ እንደ ውህድ ነው፣ የተለያዩ ግብአቶች ስላሉበት በጣም አሪፍ ነው። በደንብ አድርገን እንደዚህ ማሳጅ እናደርገዋለን። ከኋላ ከፊት ከፊት ለፊት ግንባራችንን ጫፍ ጫፉን እዚህ ጋር ነው በብዛት ጸጉር የሚሸሸው። እዚች አካባቢ ሻሽ ስለምናስር በሙቀት ትንሽ ትንሽ ይሄዳል፣ ብዙ አይደለም። እኔ እንኳን በራ ስለሆንኩኝ ነው። እንደኔ በራ የሆናችሁ በራችን ላይ ያበቅላል ሳይሆን ይሄ ስርስሩ ያለው እየሸሸ የሚሄደውን ይመልስልናል። እንደዚሁም ደግሞ ትንንሽ baby hair አለች አይደለ? ያቺ baby hair ዋ ታድግልናለች ማለት ነው። እንደዚህ ስንንከባከባትና አልያዝ ስትሰሩ አልያዝ የሚላችሁ ይህን በደንብ ማሳጅ አድርጉት፣ እሽት አድርጉት እና አሪፍ ይሆንላችኋል። ካሻችሁ በኋላ ያው እናበጥራለን። መጀመሪያ ጸጉራችን ስናበጥር ሁሌ እንላለን ከጫፍ ጀምረን፣ ምክንያቱም ነገሩ ያለው ጫፍ ላይ ነው። ከላይ ብዙም አያስቸግርም ስናበጥረው፣ ጫፍ ላይ እምቢ ይለናል። መጀመሪያ የጫፉ እናበጥራለን። ስለቀባሁት ሽው ሽው ነው የሚለው ጸጉሬ እንደምታዩት ቅባቱ በጣም ወዶታል ማለት ነው። እችቶታል ቅባቱ በጣም ሽው ሽው ነው የሚለው። በጣም ደግሞ እንደዚህ ልስልስ ብሏል፣ ያንጸባርቃል። እንደዚህ ክፍል እያደረግኩ በደንብ በትልቁ አበጥረዋለሁ። ከዛን ደግሞ በብሩሹ ማለት ነው። በደንብ ነው moisture የሚያደርገው ጸጉር በደንብ ማለት ነው ሲበዛ። እኔ በጣም ነው የሚገርመኝ። ለካ ሰው እንደዚህ ከተቆጣጠረ ራሱን በጣም ነው ለውጥ የሚያገኘው እና በጣም አሪፍ ነው። ተጠቀሙት እሺ። ከዛ በብሩሹ እንደዚህ ወረሸዋለሁ ማለት ነው። እንደምታዩት እየቦረሽኩት ነው። በጣም ቆንጆ ነው። በጣም አሪፍ ነው። እንደዚህ እንደምታዩት ለስላሳ ነው፣ ምንም አይዝም። ምክንያቱም በደንብ ጠግቧል። በደንብ ነው የተቀባው። በደንብ ደግሞ ማሳጅ አድርገዋለሁ። እንደዚህ ስታደርጉ ብዙ አይወጣውም። ከዛን ደግሞ ጫፉን በደንብ ዘለላውን በደንብ ቀቡት። ምክንያቱም በጣም ጠቃሚ ቅባት ስለሆነ ዘለላውን ራሱ መቀባት ትችላላችሁ። እኔ እንደምቀባው ማለት ነው። በጣም አሪፍ ነው። በጣም ነው የተስማማው ለፀጉሬ እንደምታዩት። ይኸው እንደዚህ አድርጌ አለስልሼዋለሁ። አሁን ስንሰራውም አሪፍ ነው፣ እድገቱም ደግሞ ይፋጠናል ማለት ነው። እንግዲህ ቅባቱ ይሄን ይመስላል። እኔ ብዙ አላበዛም እንደነገርኳችሁ። እንግዲህ አሰራሩን ከነ ትክክለኛ አጠቃቀሙ አስረድቻችኋለሁ። እንደዚህ አድርጋችሁ ተጠቀሙ። ለ2 ሳምንት ያክል መጠቀም ትችላላችሁ። ቅባቱ ምንም አይሆንም፣ ዘይቱ ማለት ነው። እንደዛ መጠቀም ትችላላችሁ ማለት ነው። ባይሆን በደንብ ጸጉራችሁን ማሳጅ አድርጉት። ከዛ ጸጉራችንን ደግሞ አበጥረን መስራት አለብን ማለት ነው፣ እንዳይነቃቀልብን። በጣም ቆንጅዬ ነው። በጣም አሪፍ ነው። እንደምታዩት በጣም ምርጥ ነው። እኔ በጣም ተመችቶኛል። እናንተም እንደሚመቻችሁ አለኝ ማለት ነው። አሁን ፀጉሬን እንደዚህ አድርጌ እሰራዋለሁ። እንደምታዩት በደንብ አድርጌ ነው የምሰራው። ሁሌ እንደዚህ አድርጋችሁ ስትሰሩ ፀጉራችሁ ፍፍት ያለ ቆንጆ የሆነ ፀጉር ይሆንላችኋል። በጣም አሪፍ ነው። ትወዱታላችሁ። እንደዚህ ያደረጋችሁ ሰርታችሁ ሞክሩት። እንደዚህ ስትሰሩ ያው ትርፋማ ትሆናላችሁ ማለት ነው። ሞክራችሁ ደግሞ በ comment ሀሳብ አስተያየታችሁን አስቀምጡልኝ። አመሰግናለሁ። ተከታተላችሁኝ አመሰግናለሁ። ቻው፣ ደህና ሁኑ። Bye bye።